ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። ሐረግ ድራማ እንግዲህ ዲያና ፌስታል ይዛ እየሄደች እያለ ወንድሟ እንግዲህ ናኦድ ይከተላታል። የት ነው የምትሄጅ በዚህ ምሽት ነይ ተመለሽም ሲላትም እሷም እንግዲህ ተወኝ እባክህን ትለዋለች። እንግዲያም አብሬሽ ነው የሚስላትኝ በቃ እኔ እናንተ ከተማው ስንሽከረከር ማደራችን ነዋ ትለዋለች። እሱም ቆይ ለምንድን ነው የማትሰሚ ስላተኝ መቼም ለእኔ ያስበህልኝ አይደለም እንደዚህ የምትለኝ ስትለው ወንድሟም እንግዲህ ወንድምሽ አይደለ በደንብ ነው እንጂ የማስብልሽ። እሷም እንግዲህ ኧረ እባክህ ምን ብትለኝ አላምንህም፣ የምታስብልኝ አታስመስል ትለዋለች። እሱም እንግዲህ ኧረ እባክሽ ናኦድም እንግዲህ ተይ ዲያራ አታበሳጭ ስላትም እሷም እንግዲህ ምን ታመጣለህ እስኪ ተበሳጭና እንይህ እስኪ በል ትለዋለች። እሱም እንግዲህ ዲያራ እያስጠነቀኩሽ ነው። ናኦድም እንግዲህ መንገድ ላይ ይህን ያህል መከራከር የለብንም ለተመልካችም ጥሩ አይደለም፣ ነይ እንሂድ ብሎ እንግዲህ በጣም ትናደድና አንተና እናቴ አንድ ናችሁ፣ ልዩነታችሁ እሷ እናቴ አንተ ወንድሜ መሆናችሁ ነው። ሁሌም ለተመልካች ጥሩ አይደለም ትላላችሁ እንዴ ብላ ትናደድበታለች። እሷም ናኦል ልቀቀኝ፣ እኔ ናቱን መጠየቅ እፈልጋለሁ ብትልም ወደ ቤት መልሶ ይዟት ይሄዳል። ይህ በዚህ እንዳለ እንግዲህ ኤፍራታ ማንም ሳያያት ቀስ ብላ ከቤት ወጥታ ፖሊስ ወዳለበት ቢሮ ትሄዳለች። እሷም እንግዲህ ሰላም ከተባባሉ በኋላ ሌሎቹ የሉም እንዴ? እኔ እኮ ያፌት ሳይመለስ በፊት ቶሎ ወደ ቤት መመለስ እፈልጋለሁ። አሁን እኔ እናንተ ያለውን ልንገርህና ቶሎ ወደ ቤት መመለስ እፈልጋለሁ ስትለው እሺ ኤፍራታ ደግሞ የምን ገንዘብ ነው ደግሞስ የምን ገንዘብ ነው text ያደረግሽልኝ ሲላተኝ ኤፍራታም እንግዲህ አቤል ፂን ለማስፈታት እየጠየቀኝ የገንዘብ መጠን ነው። ቢኒም ይመጣለኝ እንግዲህ ይፉም ዘገየ text ካደረግኩልህ እኮ ቆይቷል ትለዋለች። እሱም እንግዲህ ናታንም በቅርቡ እንደሚፈታ ይነግራታል። ኤፍራታም ፂ ከስር እንድትፈታ ቢኒ በጣም ብዙ ገንዘብ እንደጠየቀ ስትነግረው ቢኒ እንግዲህ ምን ይሄ ልጅ ግን በመጨረሻ በእኔ እጅ ነው የሚጠፋው። ኤፉም እንግዲህ ያለውን ነገር በስልክ አሳውቁኝ፣ ያፌት ሳይገባ እኔ ቀድሜው ከቤት መገኘት አለብኝ ብላ ወጥታ ትሄዳለች። ናኦድም እንግዲህ እህቱን ወስዶ ክፍል ውስጥ ከዘጋባት በኋላ ለእናቱ እንዳትከፍችላትን ጮኻ ጮኻ ሲደክማት ዝም ትላለች ይላታል። እናትም እሺ ግን ራሷን የሆነ ነገር ብታደርግስ ትለዋለች። እሱም እንግዲህ አሁን አሰብሽላት ወይ ሲላተኝ እናትም እንዴት አላስብላት ልጅ እኮ ነች ትለዋለች። እሱም እንግዲህ በር ዘግቶ ይሄዳል። ይህ በዚህ እንዳለ እንግዲህ ገኒ ለዳጊ ደውላ ልመጣ ነው ብለው እሱም ደስ ብሎት ቤቱን እያስተካከለ እናት ትመጣለች። ሰላም ከተባባሉ በኋላ በጣም ነው የናፈቅሽኝ ይላታል። እናትም እኔም በጣም ነው የናፈቅኝ፣ ደግሞ ይህን ጸጉርህን እንደዚህ ከስር ተቆረጠው ስለ ሳትቆረጠው አጎትህስ ለምን ዝም አለ ትለዋለች። እሱም እንግዲህ እንዴማዬ ብናፍቅሽማ ይህን ያህል ጊዜ ከዛ አትቀመጭም ነበረ ይባባላሉ። ዳጊም እንግዲህ ስለናፈቅሽኝ እኮ ነው በቁጭ በይ አሁን ምን የመሰለ ራት ነው ሰርቼ ማበላ ሲል እናትም አረ ሊሄድ ነው በአንድ ልብስ እኮ ዘው ከረምኩኝ መጥቼ የምወስድበት ጊዜ አጥቼ ስትለው ዳጊ በጣም ይናደድና እንዴ ልትሰናበች ነው ወይ የመጣሽ? በቃ ሳይመሽብሽ እንጂ ልጅሽ እየጠበቀችሽ ነው ይላታል። እናትም እንግዲህ አንተ እኮ ጥሩ ልጅ ነህ፣ ለምንድን ነው እንደዚህ የምትል? በእህት ይቀናል ወይ ስትለው ዳጊም እንግዲህ እኔማ ምን መሄጃ አለኝ እዚሁ ቁጭ ብዬ ነው የምጠብቅሽ ይላታል። እናትም እንግዲህ አካል ይዛ ቢሆን መንፈሴም ልቤም ካንተ ጋር ነው ያለው ትለዋለች። ገኒም እንግዲህ አንተ እኮ ትልቅ ልጅ ነህ ለምንድን ነው እንደ ሕፃን የሚያደርግ ብላ ትቆጠውና ለመሆኑ ስልኩን ከፍተኸው ታውቃለህ ወይ ስትለው የለም ይላታል። እሷም ይሁን ተው ምን አባቱ ድሮም ልጅ ለማየት ነበር፣ አሁንማ ከዘው አብሬያት ውያት እያደርኩ ነው ትለዋለች። ዳጊም እንግዲህ ሀደን እንደዛ ነው ይላታል። ይህ በዚህ እንዳለ እንግዲህ ቢኒ ለኢንስፔክተሩ እኔም ብልህ ኢንስፔክተሩ ሁሉም ነገር በሰላም ይጠናቀቃል ብለህ ታስባለህ ወይ? ኤፍራታ ላይ ምንም አይነት ችግር እንዳይፈጥርባት እየፈራሁ ነው ይለዋል። ኢንስፔክተሩም እንግዲህ ለቢኒ ለዛ እኮ ነው አብረው እንዲሄዱ ያደረግነው ይለዋለኝ። እንግዲህ ቢኒም ናታንስ በሰላም የሚወጣ ይመስልሃል ወይ ሲለው ኢንስፔክተሩም ሴትየዋ እጇን አስገብታበታለች፣ ስለዚህ እኛ ብናስወጣው ልትጠረጠር ትችላለች፣ ስለዚህ እሷ ታስፈተዋለች።
ቢኒም በጣም ጥሩ፣ የዶክተሩ አሟሟት ግን በጣም ያሳዝናል ሲለው ኢንስፔክተሩም አዎ በጣም ያሳዝናል፣ ይህን ነገር ግን ኢፍራታ እንዳትሰማ እኛ መድረስ እያለብን ነው ህይወቱ ያለፈው ይለዋል። ቢኒም እንግዲህ እንዴት እንዴት ማለት? ኢንስፔክተሩም እንግዲህ ዶክተሩን የገደለው ያፌት ነው። እሱ ደግሞ የሆነው የእኛ የስራ ባልደረባ በሆነው በተሰጠው አቅጣጫ መሰረት ነው ይለዋል። ኤፉም እንግዲህ ለገኒ ስልክ ትደውልላትና እነ ዳኒ እነ ቢኒ እንዴት ናቸው? ይኸው ያላንቺ የሆንላቸውን ብዬ ነው ስትላተኝ፣ ኧረ ዳጊ አይደለም አሁን ትልቁ ነው፣ ድሮም ልጅ እያለ በጣም ጎበዝ ልጅ ነው ትላታለች። እሷም እንግዲህ በጣም ስለመሸ ነይ እጠብቅሻለሁ ትላታለች። እሺ ተባብሎ ስልኩን ከዘጉም በኋላም እንግዲህ ገኒ ለዳጊ ጸጉርን ተቆረጠው ሰው እንዲያው ቤተሰብ የለውም ነው ወይ የሚለኝ እንዲህ ሲያዩህ እንደዛ ነው የምትመስለው ትለዋለች። ያፌትም እንግዲህ የኔ ንግስት እያለ ሲመጣ ኤፉ የለችም አቤል ነበረና አቤልም እንግዲህ እንዴ አጎቴ መጣህ እንዴ ሰላም አትለኝም እንዴ ምን ሌላ መስለኸኝ የሆነ ነገር ባደርግ ሲለው እንግዲህ ያፌትም አቤል እስኪ ዝም በል ይለዋል። እንዴ እናንተ ምንድን ነው ሀሳባችሁ? በራብ ልትደፉኝ ነው እንዴ ይለዋል። እንግዲህ ያፌትም ተነሳ አትበላም ወይ ይለዋል። ኤፍራት የት ሄዳ ነው ሲለው እንግዲህ ቆዩ እኮ ከወጡ እባክን እስር ቤት ነው የሄዱ፣ የቤቱ ምግብ ራሱ አንድ አልቀረም ሙጥጥ አድርገው ነው ይዘውት የሄዱ ይለዋል። አቤልም እንግዲህ እኔ እኮ አብራችሁ ሄዳችሁ መስሎኝ ነው ይለዋል። እንዴ ይሄ ነገር ምንም እውነት አይመስለኝም እስካሁን እስር ቤት ወይኔ ያፌት ይላል። እንግዲህ ያፌትን በውስጡ አቤልም እንግዲህ ምኑን ነው ያላመንከው? በልጅቷ ትቀናለህ እንዴ? እንዴ ነጻነቷን ስጣት እንጂ ይለዋል። ደግሞ አቤልም ጭራሽ ሊያቃጥለው አቤልም እንግዲህ እንዲሁም እድለኛ ነሽ ካንተ ጋር መኖሯ ሲለው እንግዲህ ያፌትም እንዴ እሱ ደግሞ ምን ማለት ነው? አቤት ስማኝ እንግዲህ ከዚህ በኋላ እኔ ሳወራ አንድ ቃል እንድች ሁለት ትንፍስ ብትል አንተን አያደርገኝ ይችን ትንሽ ቁስል ታመምኩ ብለህ እኔ ያፌት ልቤ አይራራልህም ይለዋል። ኤፉ ትመጣለች። እንግዲህ እስካሁን የት ሄደሽ ነው ሲላተኝ ፂን ለመጠየቅ በዚያውም አንገቴን ላስፈታ ነበር፣ በወጣት ደግሞ ምን ችግር አለው ትለዋለች። ያፌትም እንግዲህ አቤት አቤት ቆይ የተዳፈርሽኝ አይመስልሽም ወይ ሲላት አይ አልተዳፈርኩህም ትለዋለች። ኤፉም እንግዲህ የተጠየኩትን ጥያቄ በትክክል መመለስ መዳፈር ከሆነ አዎ እየተዳፈርኩህ ነው ብላ በኃይል ትናገረዋለች። እንግዲህ ያፌት ይነሳና እንቅ አድርጎ ሲይዛተኝ አቤል ተነስቶ ያፌትን ይይዘዋል። ያፌት እንግዲህ ይዞ አቤልን በጥፊ ሲለው ኤፍራታ ደግሞ ይዛ እንግዲህ ያፌትን በጥፊ ትለዋለች። እሱም እንግዲህ እንዴት ብትደፍሪ ነው በጥፊ መታሽ ብሎ እንቅ አድርጎ ይዛታል። ገኒም ትመጣና እባክህን ብላ እግሩ ላይ ድፍት ብላ ትለምነዋለች። እንግዲህ ኤፉም ግደለኝ አይደለም እኔን አባቴን ገለኸዋል ስትለው ያፌት እንግዲህ በጣም ይደነግጣል። በቀኝ በግራ አንዴ ገኒን አንዴ አቤልን እያየ እንግዲህ ኤፉን ይለቃትና ሩጦ ወደ ፎቅ ይወጣል። ኤፉን በጣም ትጮህ ነበር። አንተ የሰይጣን ቁራጭ እያለች ትጮኻለች። ገኒም እንግዲህ የቤዛ አባት የገደለው እሱ አቶ መስፍንን እሱ ነው እንዴ ስትላተኝ ኤፉም እንግዲህ አዎ እሱ ነው የገደለው ብላ ትነግራታለች። ሉሊት አትክልቶችን ውሃ እያጠጣች ቤዝ ትመጣና ደግሞ ለምንድን ነው በማታ ውሃ የምታጠጪው ስትላተኝ እንዴ በማታ ውሃ ያጠጣም እንዴ ትላታለች። እንግዲህ እኔ እንደ ጅል አሁን ይጠጣል የጠጣም ልልሽ አይደለም የመጣሁት ትላታለች። ሉሊትም እንግዲህ ደግሞ ማን ነው ጅል ትላታለች። ቤዛም እንግዲህ ይኸውልሽ ሉሊት ስሚ፣ ይኸውልሽ ሉሊት አንድ ጊዜ ጸጥ ብለሽ አዳምጨኝ፣ ብዙ ጊዜ አልወስድብሽም። ይኸውልሽ ሉሊት አንቺ ማለት ልክ እንደ እህቴ ነሽ። ጥሩም መጥፎም ነገር አብረን አሳልፈናል። እውነቴን ነው ምልሽ። እንግዲህ ሉሊትም አይ ቤዝዬ እኔን አሁን እንዴት ነው የምታየኝ? እምባዬን እኮ አመጣሽው ትላታለች። ጺም እንግዲህ ቤዛም እንግዲህ አልጨረስኩም፣ ፂ ላይ ያደረግሽውን ነገር ግን እንደ ዋዛ የማይልሽ እንዳይመስልሽ። ቆይ ከዚህ በላይ አንቺን ላስረዳሽ አልችልም። የከፋ ነገር ሳይፈጠር ከዚህ ቤት በሰላም ውጪ ትላታለች። ሉሊትም እንግዲህ በመደነጋገጥ እንዴ እንዴ ቤዝዬ ስትላተኝ ቤዛም እንግዲህ ሉሊት ምን እያልሽ ነው? እኔ እኮ የወለድኩሽ እናትሽ አይደለም ስትላት ሉሊትም ቤዝዬ አውቃለሁ፣ አዎ አልወለድሽኝም፣ ግን እኮ እኔ ማንም ሰው የለኝም። ፂ ወንድሟ አለላት፣ ለእኔስ እስኪ ማን አለኝ?
ሉሊትም እንግዲህ እኔ ግደሉኝና አንድኛችሁን ከዚህ ቤት ሬሳዬ ይውጣ እንጂ እኔ ሌላ ምንም መሄጃ የለኝም፣ ከዚህ ቤት አልወጣም ብላለች። ይህ በዚህ እንዳለ እንግዲህ አቤል ምን ነው ከዚህ ቤት አጥሚት ወተት አታዘጋጁልኝም ወይ? ቶሎ እንዲሻለኝ አትፈልግም ወይ? እያለ ነበረ። ያፌትም እንግዲህ ገነትን ከዚህ በኋላ ከዚህ ቤት ስመለስ እንዳላገኝሽ አታስፈልጊንም ብሏታል። ሉሊት ሶፋ ላይ ተኝታ ነበር ያደረችው። ቤዛ ትመጣና ሉሊት ለምንድን ነው ከዚህ ያደርሽው? ቆይ ብርድ ቢመታሽ ስትላተኝ ሉሊትም እንግዲህ ካሁኑ ብለምደው ይሻለኛል ገና ከዚህ በኋላ ጎዳና ልወጣ አይደል እንዴ ስትላት፣ ቤዛውም እንግዲህ ቤት ትከራያለሽ ጎዳና አትወጭም ብላታለች። ለዛሬ ይህን ይመስላል። Like፣ share፣ subscribe አድርጉኝ።